ጤና ይስጥልኝ ክቡራን ተመልካቾቻችን፣ ይሄ ብልጭታ ፕሮግራማችን ነው። እኔ ታደሰ ብሩ እባላለሁ። ዛሬ ልናገር የምፈልገው ወደፊት መውደቅ፣ ስህተቶችን ወደ ስኬት መረማመጃነት መቀየር ወይም በእንግሊዝኛው "Failing Forward: Turning Mistakes into Stepping Stones for Success" የሚል ርዕስ ነው። በዚሁ አርዕስት ላይ የተጻፈ መጽሐፍ ነው። የመጽሐፉ ደራሲ ጆን ማክዌል ይባላሉ። አሳታሚዎቹ ቶማስ ኔልሰን አሳታሚ ነው። መጽሐፉ መጀመሪያ የታተመው በ2000 ዓመተ ምህረት ነው። እኚህ ደራሲ ከዚህ መጽሐፍ ሌላ 20 መጽሐፍትን ሌሎች ጽፈዋል። እኔ ይህን መጽሐፍ ያነበብኩት በ1998 ዓመተ ምህረት ነበር። 1998 ዓመተ ምህረት እንደምታስታውሱት ለኢትዮጵያውያን ሁሉ በጣም አስቸጋሪ ጊዜ ነበር። የቅንጅት መሪዎች ታስረው ነበር እና በየጊዜው በየሳምንቱ መጨረሻ ላይ ቃሊቲ እየሄድን ስንመጣ ትልቅ የመንፈስ ስብራት የነበረበት ጊዜ ነበር እና በዚያ ሰዓት ውስጥ እንደው የተወሰነ ተስፋ መቁረጥ በተሰማኝ ጊዜ ውስጥ ይሄን መጽሐፍ አንብቤ ለልቤ ልብ ሰጥቶልኛል እና ያ የተሰማኝን ስሜት እናንተም ትጋሩኛላችሁ ብዬ በማሰብ በተቻለ መጠን አሳጥሬ ለማቅረብ እሞክራለሁ። ዋናውም ሀሳቤ እሱ ነው። በዚህ መጽሐፍ ውስጥ መውደቅ የሚለውን ቃል፣ ወደፊት መውደቅ የሚለውን ቃል ራሱ እንደ ምሳሌያዊ አነጋገር መውሰድ እንችላለን። ሰዎች አንዳንድ ጊዜ ወደፊት መውደቅ አለ፣ ወደኋላ መውደቅ አለ። ይሄ ግን ወደፊት መውደቅ በኋላም ከመውደቅ የተሻለ መሆኑን የሚገልጹ ነገሮች ናቸው። እቀጥላለሁ በዚህ አይነት። በመጀመሪያ ደረጃ መውደቅን በሚመለከት ብዙ የተሳሳቱ አስተያየቶች አሉ መጽሐፉ እንደሚገልጸው እና ሰባት ዋና ዋና የተዛቡ አስተያየቶች አሉ ይላል። የመጀመሪያው የተሳሳተ ግንዛቤ የሚባለው መውደቅን ማስቀረት ይቻላል የሚሉ ሰዎች አሉ። ነገር ግን ውሸት ነው። እውነት ለመናገር መውደቅን መቀነስ ይቻላል። በንግድም ውስጥ ኪሳራን መቀነስ ይቻላል። ነገር ግን ኪሳራን ፈጽሞ ማስቀረት አይቻልም። በሕይወትም ውስጥ መውደቅን ፈጽሞ ማስቀረት አይቻልም። መቀነስ ይቻላል፣ ነገር ግን ማስቀረት የሚቻል ነገር አይደለም። በሌላ በኩል ሁለተኛው የተሳሳተ ግንዛቤ ውድቀትን ክስተት አድርገው የሚቆጥሩ ሰዎች አሉ። ይህም ስህተት ነው። የአንድ ወቅት ክስተት አይደለም። ስኬት ክስተት አይደለም፣ የስራ ውጤት ነው ስኬት። ልክ እንደዛ ሁሉ ውድቀትም የስራ ሂደት ውጤት ነው። የምንሰራቸው ስራዎች ናቸው ወደ ስኬት ወይም ወደ ውድቀት የሚያመጡት እንጂ እንዲሁ በአንድ በተወሰነ ወቅት የሚከሰቱ ክስተቶች አይደሉም፣ ሁለቱም ቢሆኑ። ሶስተኛው ሰዎች ውድቀትን እንደ ግዑዝ ወይም ተጨባጭ ነገር ያደርጉታል። ነገር ግን አይደለም። አንድን ነገር ውድቀትም ነው ወይም ደግሞ ስኬት ነው የምንለው እኛ ራሳችን ነው። አንዳንድ ጊዜ ራሳችንም ይሄ ነገር መጥፎ አጋጣሚ ነው ያልነው ነገር በኋላ ስናስበው ከሌላ መንገድ ስንመለከተው ይሄ ነገር እኮ መጥፎ ነው ብዬ ገምቼ ነበር፣ ለካስ ለክፋት አይደለም የመጣው ለጥሩ ነው የመጣው የምንልበት ጊዜዎች አሉ። መጥፎ ነው ያልነው ነገር ጥሩ፣ ጥሩ ነው ያልነው ነገር ደግሞ መጥፎ የሚሆንባቸው ጊዜዎች አሉ። ስለዚህ ውድቀትን ራሱ እንደ ግዙፍ፣ እንደ ግዑዝ ነገር፣ እንደ ተጨባጭ ነገር፣ እንደ objective ነገር ማየት ሳይሆን በአብዛኛው የራሳችን አስተሳሰቦች ናቸው ነገሮችን እንደ ውድቀት ወይም እንደ ስኬት የሚተረጉሟቸው። አራተኛው ሰዎች ውድቀት ጠላታቸው እንደሆኑ ያስባሉ። ነገር ግን አይደለም። ይህ የተሳሳተ አስተሳሰብ ነው። ውድቀት ከተማርንበት ወዳጃችን ነው። እንደውም እዚህ ላይ በጣም ገላጭ የሚሆን አንድ ምሳሌ አለኝ። በአንድ ወቅት አንድ ጓደኛ የሆነች ሴት ነች የነገረችኝ። ከእሷ ጋር ይማር የነበረ፣ አንድ ክፍል ውስጥ ይማር የነበረ የክፍል ጓደኛቸው 12ኛ ክፍል ሲፈተን ሰባት ተፈትኖ ሰባቱም ምንም ሳይመጣለት ቀረ። እንግዲህ እንደዛ ነው የሚባለው እና እሷ ራሷ እንደነገረችኝ ብገልጸው ሰርቲፊኬት ፎቶግራፉ እንኳን ሳይመጣ ቀረ ማለት ነው። ሰባት ተፈትኖ ሰባት F ስለሆነ አንድ D እንኳን ቢመጣ ቢያንስ ፎቶግራፉ ይመጣለት ነበር። ይሄ በጣም አስደንጋጭ ነበር ለሱ። በዚህ ምክንያት አንድ ዓመት ዘግቶ አጠናና በሚቀጥለው ዓመት ሲፈተን ሰባት ተፈተነ፣ ሰባቱንም A አመጣ እና አምጥቶ ዩኒቨርሲቲ ገባ። ከዛ በኋላ A ለመደበት።
ዩኒቨርሲቲ ሰቅሎ ቀረ፣ ማስተርሱን ጨረሰ እና ያንን በነገረችኝ ጊዜ ማስተርሱን በተመረቀበት ጊዜ ነበር የነገረችኝ። እሷ ግን በዚያ ሰዓት ገና BA አልጨረሰችም ነበር። እና ትንሽ ነገር ማግኘት አንዳንድ ጊዜ መውደቅና ይህን ስትነግረኝ ያለችው አንቺንም እኮ F ቢሰጡሽ ኖሮ ውለታ ሰርተውልሽ ነበር ብያት ነበር። አንዳንድ ጊዜ መጥፎ የሚመስሉን ነገሮች እኛን አበሳጭተውን፣ እኛን አናደውን፣ ስህተቶቻችንን አርመን የበለጠ በርትተን እንድንነሳ የሚያደርጉ ነገሮች በመሆናቸው እንደ ጠላት የምንወስደው ነገር አይደለም። እንዳውም ከተማርንበት ወዳጃችን ነው፣ የምንማርበት፣ ራሳችንን የምናስተካክልበት ነው። ልክ እዚህ ስዕል ላይ እንዳለው ማለት ነው። እዚህ ስዕል ላይ ከደረጃዎች ላይ ወድቋል ይሄ ሰው። ነገር ግን ደረጃዎች በወደቀ ወቅት ሻንጣው ተከፈተና ምናልባት አስፈላጊ የሆኑ ቶሎ የሚፈልጋቸውን ነገሮች አገኘና እዛው ሆኖ ስልክ እየደወለ ነው ያለው። ምናልባት ባይወድቅና ሻንጣው ባይከፈትና ባያስብ ኖሮ በዚህ ወቅት የሚያስፈልገውን ነገር ላያገኝ ይችል ነበር ይሆናል እና ውድቀት ያመጣለት ጥሩ ነገር ነው ይመስለኛል። ሌላው ውድቀት ሰዎች አምስተኛው ጉዳይ ደግሞ ሰዎች ውድቀትን የማይጠገን ስብራት አድርገው ሊወስዱት ይችላሉ። ይህም ትክክል አይደለም። ውድቀት በእርግጥ ጉዳት አለው፣ የሚያመጣቸው ኪሳራዎች አሉ። ነገር ግን የማይጠገን ነገር አይደለም። ቅድም እንደተናገርነው ሊሻሻል የሚችል፣ እንደውም አጠናክሮ ሊነሳ የሚችል ነገር ነው። በመጨረሻ ነው ስድስተኛው ነገር ደግሞ ሰዎች መውደቅ አሳፋሪ ያደርጉታል። እሱም የተሳሳተ አስተሳሰብ ነው። ሰዎች አንድ የሰሩትን ስህተት ወይም የሰሩትን ስኬት ባላገኙ ወቅት ወይም ውድቀት ነው ያሉት ነገር በገጠማቸው ወቅት ያንን ለመደበቅ በጣም ይሞክራሉ። ሌላው ቀርቶ ትምህርት ቤት ውስጥ እንኳን ተማሪዎች መጥፎ ማርክ የሚያገኙ ከመሰላቸው ማርክ በሚታደልበት ጊዜ ወረቀቷን ይዘው ምናምን ነገር ደብቀው ምናምን ሲሄዱ ታያላችሁ። እና ለራሳቸውም ለማየት ይፈራሉ፣ ሌላም ሰው እንዳያይባቸው ይፈራሉ። እንደዚህ አይነት በቃ ሁል ጊዜ ልክ እዚህ ስዕል ላይ እንዳለው አይነት ነገር ሰዎች ተሸፋፍነው መጠበቅ ይፈልጋሉ። ነገር ግን ውድቀት የምናፍርበት ነገር አይደለም። እየተወደቀም ነው። አንድ ሰው ስኬት ላይ ለመድረስ ከመድረሱ በፊት ብዙ መውደቆችን፣ ብዙ ያልተሳኩ ነገሮችን፣ ብዙ ስህተቶችን ሰርቶ ነው መምጣት የሚችለው እንጂ በአንድ ጊዜ የሚመጣበት ነገር ስላልሆነ መውደቅ የምናፍርበት ነገር ሊሆን አይገባም። በመጨረሻው ሰባተኛው ነጥብ ውድቀት የሁሉም ነገር ማክተሚያ አድርገው የሚወስዱ ሰዎች አሉ። ይህም የተሳሳተ ጉዳይ ነው። በዚህም ስዕል ላይ እንደምናየው ልክ መሬት ላይ ተንጣሎ በቃ ሁሉም ነገር አከተመ፣ በቃ የኔ ነገር ሞተ ብለው የሚሉ ሰዎች አሉ። ነገር ግን በሁሉም መስኮች ውስጥ በሳይንስም፣ በንግድም፣ በሌላውም መስክ ላይ ሰዎች ወደቁ ተብለው በቃ ተስፋ የላቸውም ተብለው እንደገና አንሰራርተው ትልቅ ቦታ የደረሱ ሰዎች አይተናል። በተደጋጋሚ በሀገራችንም በሌሎችም ሀገሮች ውስጥ አይተናል እና መውደቅን የነገሮች ማክተሚያ አድርጎ መውሰድ አይገባንም። ሌላ በጣም የምወደው አባባል በተለይ ውድቀትና ስኬትን በማነጻጸር የተባለው ነገር ነው። ይሄ እንደው የምወደውም ስለሆነ እናንተም ብትይዙልኝ ደስ የሚል ነገር ነው። ከማይረባ ስኬት ጥሩ ነገር ለማግኘት ሞክሮ መውደቅ ይሻላል። አንዳንድ ጊዜ እኛም ሀገር ውስጥ የምታያቸው ሰዎች ይኖራሉ። በቃ እኛ እንዲህ አድርገን ታግለን አምጥተን እንዲህ አድርገን በቃ ጉራቸው መሬት የሚደርስባቸው ነገሮች አሉ። ለማይረባ ስኬት ውጤት ባላገኝበትም ለሚረባ ነገር ሞክሬ ባይሳካልኝ የኔ ያልተሳካው ይሻላል ብዬ አምናለሁ። እና ከማይረባ ስኬት ጥሩ ነገር ለማግኘት ሞክሮ መውደቅ እጅግ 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 በጣም ይሻላል። እና አንዱ ትልቅ መልእክት ይመስለኛል። ብዙዎቻችን እንደምናውቀው በተለይ ትምህርትን በተመለከተ፣ እውቀትን በተመለከተ ሰዎች ከስህተት ነው የሚማሩት። ከስህተቶቻቸው የማይችሉ ሰዎች ሞኞች ናቸው ይባላል። እንደውም ቃሉን እኔ ለማለስለስ ብዬ ሞኞች አልኩት እንጂ አንዳንዴ ጥሩ ባይሆን እንኳን ደደቦች የሚባሉ ሰዎችም እንደዚህ አይነት ነገሮች ናቸው። ከስህተት መማር የማይችሉ ሰዎች። ከስህተቶቻቸው መማር የሚችሉ ሰዎች ብልሆች ናቸው። ከዚህ ሁሉ ከሁለቱም ደግሞ ከእንደዚህ ደግሞ የተሻሉት ደግሞ በሌሎች ሰዎች ስህተት መማር የሚችሉ ናቸው። ከሌሎች ሰዎች ስህተት መማር የሚችሉ ሰዎች ጠቢቦች ናቸው። ሊቆች የምንላቸው ከሌሎች ሰዎች ስህተቶችን መማር የሚችሉ ሰዎች ናቸው።
እያንዳንዱ የስኬት ታሪክ ብናይ በሁሉም መስክ ውስጥ፣ በሳይንስም፣ በኢኮኖሚም፣ በፖለቲካም፣ በማናቸውም መስክ ውስጥ ያሉት የስኬት ታሪኮች ብናይ፣ በደንብ ብንመረምራቸው በውስጣቸው በርካታ ውድቀቶች ያሉባቸው ናቸው። በዚህ ምክንያት የስኬት ታሪኮች የውድቀት ታሪኮችም ናቸው። በጦርነቱም ውስጥ በአንዳንድ ግጥሚያ መሸነፍ ያለ ነገር ነው። እንደውም አንዳንድ ጊዜ ጦርነትን ለማሸነፍ አንዳንድ ግጥሚያዎችን መሸነፍ አስፈላጊ ሊሆን ይችላል። ከታክቲክም አንጻር አስፈላጊ የሚሆንበት ጊዜ አለ። በሌላ በኩል ደግሞ ሁሉንም ግጥሚያ አሸንፋለሁ ማለት አይገባም። ጦርነት ለማሸነፍ ነው እንጂ እያንዳንዱን ግጥሚያ ለማሸነፍ ማቀድም ውጤታማ ላይሆን ይችላል፣ ላይሳካም ይችላል። ምክንያቱም አንዳንድ ጊዜ መሸነፍ ያለ ነገር ስለሆነ ነው። ይህ ስዕል በጣም የምወደው ስዕል ነው። አይታችሁት እንደሆነ አላቅም ከዚህ በፊት፣ ግን ለእኔ በብዙ መንገዶች መረምረዋለሁ። ይሄ ትልቁ የምታዩት ትልቁ ወፍ ነው። ግዙፍ ነው። በጣም ጠንካራ ጥርሶች አሉት። የተዋጠችው ደግሞ እንቁራሪት ነች እና እንቁራሪቷ ለስላሳ ነው ገላዋ፣ ግን ሙሉ በሙሉ ገብታለች እና እንቁራሪቷ ሙሉ በሙሉ ወፉ አፍ ውስጥ ገብታለች። ነገር ግን በአልሞት ባይ ተጋዳይነት ውስጥ ገብታ የወፏን አንገት ጨምቃ ይዛለች እንደምታዩት። ይሄን ስዕል እስቲ በደንብ እዩትና ማን የሚያሸንፍ ይመስላችኋል? ከዚህ በኋላ ያለው ታሪክ ይገለጽ ቢባል ወዴት ነው የሚሄደው? ይህን በብዙ መንገዶች ብዙ ሰዎች በብዙ መንገዶች ይተረጉሙታል። ለእኔ ይሄን ታሪክ ግለጽ ቢሉኝ አሁን ባለበት ሁኔታ የተሻለ ሁኔታ ላይ ያለችው ከወፏ የበለጠ እንቁራሪቷ ነች። ምክንያቱም የወፏን አንገት እንቁራሪቷ አንቃ ስለያዘች እና በተወሰነ ጊዜ ውስጥ ለቀቅ ብታረጋት ባንዴ ትተፋታለች እና ስትተፋትም ደግሞ አርቃ ነው የምትወረውራት። አንገቷ ተይዞ ስለቆየና ስላማትም መጥታ ፊቷ ብትደንስባትም እንኳን ልትበላት የምትችልበት አቅም አይኖራትም። ይሄ ብዙ ነገሮች ያመለክተናል። ልክ ሁኔታውን ስናየው፣ በመጀመሪያ ይህን ስዕል ስናየው የሚደርስብን ነገር እንቁራሪቷ እንዴት ባለ አደጋ ውስጥ ያለች፣ እንዴት ባለ ውድቀት ውስጥ ያለች ነገር ይመስለናል። ነገር ግን ብልህነት ካለ እንቁራሪቷ፣ ብልህነት፣ ቆራጥነት እና አስተዋይነት ካለ እንቁራሪቷ የተመቻቸ ሁኔታ ነው ያለችው። ምናልባትም በሌላ ሁኔታ ውስጥ ይሄንን ወፍ ልግጠመው ብትል የማይገጥማትን አይነት መልካም አጋጣሚ ነው ያገኘችው። አንገትን የማነቅ አጋጣሚ ያገኘችበትን ነው፣ ከበረታች ማለት ነው። እና በእንደዚህ አይነት ወቅት ግዙፍ ባላንጣችሁ ግዙፍ ቢሆን ወይም ባላንጣችን ግዙፍ ቢመስል የእውነት አይደለም። ግዙፍ የሚመስለው ባላንጣ የራሱ የሆነ ደካማ ብልቶች አሉት፣ ደካማ ቦታዎች አሉት። ማስተዋል ካለ ያንን መጠቀም የሚቻልበትን ነገር ያሳየናል። በሌላ በኩል ደግሞ ዓለም ሁልጊዜ ጉልበተኞች አይደለችም። ዓለም የጉልበተኞች ብትሆን ኖሮ አሁን ያለችው ዓለም እንደዚህ አትሆንም ነበር። በአንድ ወቅት ኃይለኛ የመሰሉ፣ ግዙፍ የመሰሉ፣ ሁሉን ነገር ተቆጣጠርነው፣ ሁሉን ነገር በእጃችን ነው የሚሉት በሙሉ ይወድቃሉ። የሚጥሏቸው ደግሞ ትናንሾቹ ናቸው። ልክ ወፊቷን እቺ እንቁራሪት ልትገላት እንደምትችለው አይነት አሁን ደካማ የሚመስሉ፣ አሁን የተበታተኑ የሚመስሉት፣ ተደራጅተናል፣ ተስማምተናል፣ ሁሉንም ነገር ተቆጣጥረነዋል የሚሉትን ሁሉ የሚጥሉበት አጋጣሚ እንዳለ የሚያስረዳ ስዕል ስለሆነ በጣም እወደዋለሁ። እና በአጠቃላይ መልእክቱ ይሄ ተስፋ አትቁረጥ፣ never give up የሚለውን መልእክት ይሰጣል። አንዳንዴ ለስዕሉም ይሄ ስያሜ ተሰጥቶታል።